ሰላም ጤና ይስጥልኝ ውድ የማቢቲፕ ተመልካቾቻችን፣ ዛሬ አራቱ ከፍተኛ የዩቲዩብ ተከፋይ የሆኑ ምርጥ ኢትዮጵያውያን ዩቲዩበሮችን አስታውቃችኋለሁ። መልካም ቆይታ ይሁንላችሁ። እነዚህ ዩቲዩበሮች የሚያገኙትን ገንዘብ ብቻ ሳይሆን ቻናላቸው መቼ እንደተከፈተ፣ ከዛ ምን ያህል subscriber እንዳላቸው፣ በመቀጠል ደግሞ ምን ያህል ዶላር በአንድ ወር ውስጥ እንደሚያገኙ አስቃኛችኋለሁ። እሺ፣ በአራተኛ ደረጃ ላይ የተቀመጠው ሚኮ ማይኪ ነው። ሚኮ ማይኪን ሁላችንም እንደምናውቀው በጣም አስገራሚና የሚገራርሙ፣ ፈጽሞ ማይጠበቁ፣ አስደማሚ የሆኑ የ prank ቪዲዮችን እያቀረበ ማዝናናት ብቻ ሳይሆን ቁም ነገር እያስተማረ እስካሁን ድረስ እንግዲህ በዩቲዩብ በሚያገኛቸው የ subscriber ብዛት እንግዲህ በግለሰብ ደረጃ 511 ሺህ subscriber ኦችን ያገኘ ሲሆን ቻናሉም ከተከፈተ የዛሬ እንግዲህ September 13 2018 ነው። ከዛሬ 4 ዓመት በፊት የተከፈተው ሚኮ ማይኪ በዩቲዩብ ቻናሉ በሳምንት በተለያዩ አይነት ፕሮግራሞች በሚያቀርባቸው ፕሮግራሞች ውስጥ የሚያገኘው ገቢ እንግዲህ 661 ዶላር እስከ 10,000 ዶላር ያገኛል። 10,000 ዶላር ያገኛል። ይህም 10,000 ዶላር ያገኛል። 10,000 ዶላር እንግዲህ በካልኩሌተር ስናባዛ እንግዲህ የሚያገኘውን ዶላር እንግዲህ በአንድ ውስጥ እስከ 10,000 ዶላር ያገኛል። እሱን እንግዲህ አሁን ባለው በዶላር ምንዛሪ ብናባዛው ወደ 460 ሺህ ብር ገንዘብ በኢትዮጵያ ብር በአንድ ወር ውስጥ ብቻ ያገኛል። ይህም ማለት ዩቲዩብ ኢትዮጵያ ውስጥ መክፈል ስላቆመ ነው እንጂ አካውንቱ ይጨምር ነበር። አቤል ብርሃኑ። አቤል ብርሃኑ እንግዲህ ሁለት የዩቲዩብ ቻናሎችን ከፍቶ በአንደኛው የዩቲዩብ ቻናሎቹ ትኩስ ዜናዎችን ለኢትዮጵያውያን ከማንም በላይ ቀድሞ በመድረስ ለዩቲዩብ ላይ በሚፖስታቸው ፖስቶች ይታወቃል። ከዚህም እስከ ዛሬ ድረስ ከተከፈተ 4 ዓመት ሆኖታል። 986 ሺህ subscriber ኦች አሉት። እንግዲህ እሱም እስካሁን ድረስ በሚያቀርባቸው ቪዲዮዎች በአንድ ወር ውስጥ እስከ 28,000 ዶላር ያገኛል። ይህም ማለት ወደ ኢትዮጵያ ቢቀየር 28,000 ሲባዛ በ46 ብናደርግ በአንድ ወር ውስጥ ብቻ ወደ 1 ሚሊዮን 288 ሺህ ብር ያገኛል። ይህም በማድረግ እንግዲህ እሱ ወደ ሶስተኛ ደረጃ ላይ ተቀምጧል። በሁለተኛ ደረጃ ላይ የተቀመጠው ኮሜዲያን እሸቱ መለሰ ነው። እሸቱ መለሰ እንግዲህ በዩቲዩብ ቻናሉ ላይ ዶንኪ ቱብ በሚል ዩቲዩብ ቻናል ላይ ነው የሚታወቀው። በተለይ ድንቅ ልጆች የሚል ምርጥ ፕሮግራም አለው። እንግዲህ በሱ ቪዲዮ ብቻ በጣም ብዙ ገንዘብ ነው የሚያገኘው። ከተከፈተ ወደ 5 ዓመት ሆኖታል። እስካሁን ድረስም 686 ሺህ subscriber ኦች አሉት። በሚያገኘውም ገንዘብ 29,300 ዶላር ነው። ይህኛውንም ደግሞ ስናባዛ 29,000 ወደ ገንዘብ ስንቀይረው ስንት ይሆናል ማለት ነው? ወደ 1 ሚሊዮን 333 ሺህ ብር በአንድ ወር ውስጥ ብቻ ያገኛል። እሺ፣ በአንደኛ ደረጃ እንግዲህ የተቀመጠው ሰይፉ on EBS ነው። እንግዲህ ዛሬ ይህን ቪዲዮ እስከቀረጽኩበት እስከ ጥቅምት 2 2014 ዓመተ ምህረት ድረስ እንግዲህ ሰይፉ በአንድ ወር ውስጥ ብቻ እስካሁን ቻናሉን ከከፈተ ወደ 9 ዓመት ሆኖታል። እስካሁን ድረስም ወደ 841 ሺህ subscriber ኦችን ሰብስቧል። በዚህም እንግዲህ በሚለቃቸው በተለያዩ አይነት show ዎች ወደ 43,700 ዶላር፣ ይህ ማለት ወደ ገንዘብ ሲቀየር ስንት ነው? 43,000 አሁን ባለው ብር ስናባዛ ወደ 1 ሚሊዮን 978 ሺህ ብር፣ 1 ሚሊዮን 978 ሺህ ብር በአንድ ወር ውስጥ ያገኛል። እንግዲህ እነዚህን ምርጥ አራት ዩቲዩበሮችን እንደዚህ አሳውቂያችኋለሁ። ማቢቲፕ ነኝ። በቀጣይ በሌላ ፕሮግራም አገኛችኋለሁ። Bye።